ታማኝ supplier ኦች ናቸው። ሀሳቡ ለሁለት ተከፈለ ማለት ነው። Definitely ስራውን ማቅለል ይፈልጋል፣ ግን ደግሞ እነዚህን ሰዎች ማባረሩ ደግሞ best option እንዳልሆነ ተረዳ። Necessarily company ው 2 ሚሊዮን ያወጣል ወይ 3 ሚሊዮን ያወጣል አይደለም argument። እና ሰውየው ይሄን በማናገሩ problem ኡን understand አደረገ። ከዛ በምን solve ያደርጉታል ይሄንን? Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ዛሬ ደግሞ ማወራችሁ አንድ Living the Seven Habits ከሚለው መጽሐፍ ላይ by Stephen R. Covey። ከዚህ በፊት አንድ story share አድርጌያችኋለሁ። ይሄ መጽሐፍ ያው The Seven Habits of Highly Effective People የሚለውን መጽሐፍ ከጻፈው Stephen R. Covey ቀጥሎ የተጻፈ መጽሐፍ ነው። እነዛን ሰባት habit ኦች apply ያደረጉ ሰዎች story ያቸውን share አድርገው ነው እና በጣም ብዙ real life true story ዎች share የተደረጉበት መጽሐፍ እና ከዚህ መጽሐፍ ላይ አንድ story ከዚህ በፊት share አድርጌያችኋለሁ። Link ኡን description ላይ አስቀምጥላችኋለሁ። ዛሬ ደግሞ ሁለት አነስ አነስ ያሉ story ዎችን ነው share የማረጋችሁ። በዛው story ዎቹን ከነገርኳችሁ በኋላ፣ እያንዳንዱን story ከነገርኳችሁ በኋላ እዛ story ላይ የትኛው habit ነው apply የተደረገው የሚለውንም አብረን እናያለን ማለት ነው። ወደ መጀመሪያው story እንሂድ። የመጀመሪያው story 50 Years of Loyalty ይላል። ይሄ ስለ ምን አይነት ታሪክ ነው የሚያሳየን? አንድ ሰውዬ የማሌዥያ ውስጥ ያለ በጣም ትልቅ multinational የሆነ corporation ን run የሚያደርግ procurement ላይ ኃላፊ ነው እና የእሱን experience ነው እዚህ ጋር share የሚያደርገው። ምንድነው የሚለው? እዚህ company join ሳደርግ እንደ procurement head ሆኜ ወይም የግዢ ኃላፊ ሆኜ ስገባ already company ው በጣም ትልቅ company ስለሆነ በጣም ብዙ supplier ኦች አሉት። ወደ 5000 supplier ኦች አሉት እና እነዛን 5000 supplier ኦች list ኣቸውን manage ማድረግ እና every time ኮንትራት ከነሱ ጋር በየጊዜው መፈራረም፣ ኮንትራቶችን መከታተል በጣም አድካሚ ስራ ነው ብሎ መጀመሪያ ምን ያስባል? Supplier ኦቹ ላይ የተወሰኑ ትልልቅ supplier ኦች አሉ፣ ብዙ እቃ ማቅረብ የሚችሉ። ከዛ ደግሞ የተወሰኑ ደግሞ ትንንሽ company ዎች አሉ፣ አንድ ሰው ወይ ሁለት ሰው ብቻ ያለባቸው company ዎች። ለምሳሌ especially ትራንስፖርት ላይ የሚሰሩት፣ እቃ የሚያመላልሱላቸው company ዎች ወይም supplier ኦች አንድ ሰው ወይ ሁለት ሰው ወይ ሶስት ሰው ያለባቸው ናቸው እና በጣም ትንንሽ ናቸው። እና ምን ያስባል እሱ? ይሄንን 5000 supplier list ወደ 1000 ብቀንሰው እኮ እነዚህ ትንንሾቹን supplier ኦች አንድ ሰው፣ ሁለት ሰው፣ ሶስት ሰው ያላቸውን አባርሬ ትልልቅ ለሆኑት company ዎች ስራውን ለነሱ መስጠት ብችል እና supplier list ኤን ወደ 1000 ማሳነስ ብችል ስራዬን በአንድ አምስተኛ ወይም አራት አምስተኛውን ስራዬን ይቀንስልኛል ወይንም 80% ኡን ስራ ያስወግድልኛል እንደማለት ነው። እንደዛ አስቦ ትንንሾቹን supplier ኦች ስብሰባ ይጠራቸዋል እና አንድ ትልቅ አዳራሽ ውስጥ እነሱን አስገብቷቸው ንግግር ከማድረጉ በፊት ካጠገቡ የተቀመጠው አንደኛው supplier ያው ትራንስፖርት ላይ የሚሰራ ነው። የራሱ truck አለው፣ የቤተሰብ ነው ከ company ው፣ አንድ ሰው ነው ያለበት፣ አንድ truck ነው ያለበት። ተቀብሎ እቃ ከነሱ የሆነ ቦታ ያደርስላቸዋል፣ ከሆነ ቦታ ደግሞ ወደ እነሱ ያመላልስላቸዋል። እና 50 ዓመት በላይ ከእናንተ ጋር አብረን ሰርተናል። ታሪኩን ነው የሚነግረው። By the way በጣም ነው የማመሰግነው የእናንተ company በመኖሩ እና እናንተ company ጋር ስራ ማግኘት መስራት በመቻላችን። እናንተ company ስራ መስራት የጀመረው አባቴ ነው። አባቴ እኔንና የኔን ወንድሞችና እህቶች እናንተ ጋር በመስራቱ ከእናንተ በሚያገኘው ብር አሳድጎናል። አሁን እኔ ደግሞ second generation ነኝ፣ የኔን ቤተሰብ እያሳደግኩበት ነው እና በጣም ነው የማመሰግነው ይለዋል። ከዛ ይሄን ጊዜ ሰውየው አይምሮውን ይነካዋል። ለካ እነዚህ supplier ኦች ይሄ company 50 ዓመት ሙሉ ሲጠቀምባቸው የነበሩ ታማኝ supplier ኦች ናቸው ይላል። አሁን ሀሳቡ ለሁለት ተከፈለ ማለት ነው። Definitely ስራውን ማቅለል ይፈልጋል፣ ግን ደግሞ እነዚህን ሰዎች ማባረሩ ደግሞ best option እንዳልሆነ ተረዳ። So ምን ያደርጋል? መድረክ ላይ ከወጣ በኋላ "I have a problem" ይላቸዋል። እናንተ ከ50 ዓመትና ከዛ በላይ ለእኛ loyal ሆናችሁ ከኛ ጋር አብራችሁ ስትሰሩ የነበራችሁ supplier ኦቻችን ናችሁ። So እናንተን lose ማድረግ አንፈልግም። ግን ደግሞ 5000 supplier manage ማድረግ አድካሚ ስራ ነው። Company ውም ያንን manage ለማድረግ አላስፈላጊ ገንዘብ እያወጣ ነው። የሆነ solution መፍጠር አለብን ይላቸዋል። ከዛ ይሄንን በማለቱ እነሱ ሀሳብ መስጠት ይጀምራሉ። So እኛ ብቸኛ ስለሆንን ወይም አንድ individual ስለሆንን ለየብቻ ስለምንመጣ ከሆነ ችግሩ ለምንድን ነው በ group ሆነን ማህበር መስርተን ለምንድን ነው በማህበር የማንሰራው ይላል አንደኛው። ከዛ ሌላኛው ደግሞ እንዴ በማህበር ብንሆን እኮ በጣም አሪፍ ነው። እንደውም ለ truck ኣችን ጎማ ስንገዛ ምናምን የተለያዩ facility ዎችን ስንገዛ በማህበር በብዛት ከገዛን ርካሽ ማግኘት እንችላለን። ሌላኛው የሆነ ሀሳብ ይጨምራል፣ ሌላኛው የሆነ ሀሳብ ይጨምራል እና At some point እነዛን ሰዎች ማባረር የሚለውን ወይም እነዛን supplier ኦች ማባረር የሚለውን ሀሳብ ትቶት ሌላ ሀሳብ ውስጥ ገቡ። አሁን መጨረሻ ላይ በምን ተስማሙ? Supplier ኦቹ አንድ ሰው ሁለት ሰው መሆናቸው ቀርቶ 20 30 ሆነው እንዲደራጁ ያደርጋቸዋል። ከዛ 20 30 ሆነው መደራጀታቸው ብቻ ሳይሆን እነሱን ሁሉንም ደግሞ አንድ ላይ 200 300 ደግሞ ሰዎችን አንድ ላይ አድርጎ ራሱ company ው ጎማ ለምን እኔ ያልገዛላችሁ፣ እናንተ ለየብቻ ስትገዙ even 10 20 እንኳን ሆናችሁ ብትገዙ የምታገኙት discount እና እኔ 200ችሁን አንድ ላይ ወይ 300ችሁን አንድ ላይ አድርጌ truck ስገዛ የማገኘው discount በጣም የተለያየ ነው። በጣም ብዙ ብር save ላረግላችሁ እችላለሁ። በዛውም company ውም የሆነ benefit ያገኛል ማለት ነው። በርካሽ እናንተ ጎማ ስለምታገኙ ለእኛ discount ታደርጉልናላችሁ በሚል ሀሳብ መጨረሻ ላይ ደረሱና supplier ኦቹን ማባረር ሳይሆን እሱ እንደሚፈልገው የ supplier ኦቹን ቁጥር ቀንሷል። Plus ለ company ው ጭራሽ additional income ማግኘት የሚችልበትን መንገድ ፈጠሩ ማለት ነው። ታሪኩ ይሄንን ይመስላል። አሁን ከዚህ ታሪክ ላይ apply የተደረጉት habit ኦች ብሎ መጽሐፉ ላይ mention የሚያደርገው፣ ያው ጸሐፊው ከእያንዳንዱ story መጨረሻ ላይ እነዚህ እነዚህ ናቸው apply የተደረጉት habit ኦች ይላል እና አንዳንዶቹ ደግሞ እዛው story ው ላይ በቅንፍ ያስቀምጠዋል። እና mention የተደረጉት habit ኦች አንደኛው proactive መሆን ነው። የ company manager ኡ ወይም ይሄ procurement ኃላፊው ችግሩን አይቶ ለዚህ ችግር እኔ ነኝ solution ማግኘት ያለብኝ ብሎ ኃላፊነት ወስዶ proactive መሆኑ የመጀመሪያው principle apply የተደረገ ነው። ከዛ ደግሞ think win win። አሁን supplier ኦቹን ማባረር ለሱ ቀላል መፍትሄ ነው። ከዛ ከትልልቆቹ supplier ኦች ጋር deal ያደርጋል። ግን እንደዚህ ማድረግ supplier ኦቹን loser ነው የሚያደርጋቸው። ይሄ የ50 ዓመት loyal ሆነው በታማኝነት ሲያገለግሉት የነበሩትን lose ያደርጋቸዋል። In a way እሱም አሁን ከነሱ ጋር ተስማምቶ በመስራቱ ለ company ው ማግኘት የቻለውን ትርፍ ያጣ ነበር ማለት ነው። እሱም win ቢያደርግም የሚፈልገውን ቢያሳካም ግን still lose የሚያደርገው ነገር አለ። ከነሱ ጋር አብሮ ቁጭ ብሎ ችግሩ ይሄ ነው አብረን እንፍታው ብሎ መነጋገር በመቻሉ win win solution situation መፍጠር ችሏል። Habit ላይ think win win የምትለዋን habit apply በማድረጉ እሱም ለ company ው ትርፍ ማትረፍ ችሏል። Supplier ኦቹም ደግሞ ስራቸውን lose አላደረጉም። On top of it ሌላ ተጠቃሚ የሚሆኑበትን ነገር መፍጠር ችለዋል ማለት ነው። ሶስተኛው principle እዚህ ላይ apply የተደረገው synergy ነው። Synergize፣ የ procurement ኃላፊውና የ supplier ኦቹ አንድ ላይ ሆነው በትብብር ለአንድ ግብ መስራታቸው፣ አንድን problem አብረው በጋራ solve ማድረግ መቻላቸው ደግሞ synergize የሚለውን principle apply ማድረጋቸውን ያሳያል ማለት ነው። የመጀመሪያው story ይሄ ነው። ወደ ሁለተኛው story ደግሞ እንለፍ። ሁለተኛው story ደግሞ more interesting የሆነ story ነው። ምንድነው እዚህ ጋር ደግሞ story ውን share የሚያደርገው ሰውዬ የሆነ ድርጅት የሆነ company lawyer ነው፣ ጠበቃ ነው። እና የእሱ company የሌላ company ን፣ አነስተኛ የሆነን company መግዛት ይፈልግና ድርድር ይጀመራል። እና ያ የሚገዛው ትንሹ company ሰውየው መጀመሪያ የጀመረው ሰውዬ company ውን ከሰራው ካሳደገው በኋላ በአጋጣሚ እሱ ይሞታል እና ሚስቱ ያንን ድርጅት run ማድረግ ስለማትችል ወይ ስለማትፈልግ ነው መሸጥ የፈለገችው። እና ድርድሩ ሲካሄድ ይሄ ትልቁን company የሚወክለው ጠበቃ ከትንሹ company ጠበቃዎች ጋር ነው የሚነጋገሩት አይደል? Usually company ዎች ግዢ deal ሲያደርጉ lawyer ለ lawyer ነው የሚነጋገረው እንጂ actually ሰዎቹ ተገናኝተው ብዙ አያወሩ። እዛ ላይ ምን ተፈጠረ? ሻጯ 3 ሚሊዮን ዶላር ነው የምትፈልገው፣ ከዚህ ንቅንቅ ማለት አይቻልም አሉ። ገዢው ደግሞ company lawyer ደግሞ የኔ client ለዚህ company ወይም ለዚህ product ከ2 ሚሊዮን ዶላር በላይ መክፈል አልፈልግም፣ አያዋጣኝም አለ እና መሀል ላይ ውሉ ሊፈርስ ሆነ። ይሄኛው የገዢው company lawyer ምን ያደርጋል? እነዛን lawyer ኦች ያናግራቸውና በቀጥታ ባለቤቷን እንዳናግራት ፍቀዱልኝ፣ አሁን በዚህ መንገድ ከሄድን ውሉ መቋረጡ ነው። ውሉ ከሚቋረጥ ሁላችንም successful መሆን የምንችልበትን ነገር ለማግኘት እሷን እንዳናግራት ፍቀዱልኝ ይላቸዋል። እና እነሱም ያው እሷን አናግሯት ቢያሳምናትና ውሉ ቢፈጸም እነሱም ኮሚሽናቸውን ያገኛሉ። ስለዚህ ፈቀዱለት እና እሷን ሲያናግራት ምንድን ነው የሚያደርገው? ያው ሰላም ከተባባሉ በኋላ ለምንድን ነው ይሄ company 2 ሚሊዮን ስንል ግዴታ 3 ሚሊዮን ያልሽበት 1 ሚሊዮን ግዴታ ተጨማሪ ማግኘት አለብኝ ብለሽ ያሰብሽበት ምክንያት ምንድን ነው ብሎ ይጠይቃታል። ሲጠይቃት ሴትየዋ እኔ ባለቤቴ ነው ይሄን company build ያደረገው፣ በጣም proud የምንሆንበት company ነው። On top of that ግን commitment ኦች አሉብን፣ ምሳሌ ልጆች አሉን፣ የልጅ ልጆች አሉኝ። So እኔ ስሞት ልጆቼና የልጅ ልጆቼ በቂ ሀብት ሊኖራቸው ፈልጋለሁ። በቂ ራሳቸውን support ማድረግ የሚችሉበት ገንዘብ እንዲኖራቸው ፈልጋለሁ እና ያንን ለማድረግ 2 ሚሊዮን በቂ አይደለም። ለዛ ነው ግዴታ 3 ሚሊዮን መሆን አለበት ያልኩት ትለዋለች። እና እንግዲህ እንደምታዩት እዚህ ጋር necessarily company ው 2 ሚሊዮን ያወጣል ወይ 3 ሚሊዮን ያወጣል አይደለም argument ኡ። ሻጯ የራሷ background የሆነ thought process ስላላት ነው ይሄን ያህል ግዴታ ማግኘት አለብኝ ያለችው። እና ሰውየው ይሄን በማናገሩ problem ኡን understand አደረገ። ከዛ በምን solve ያደርጉታል ይሄንን? Okay፣ ይሄ ከሆነ ችግሩ አንቺ ስታልፊ ወይም አንቺ ስትሞቺ ቤተሰቦችሽ፣ ልጆችሽ እና የልጅ ልጆችሽ ተጨማሪ 1 ሚሊዮን እንዲያገኙ ከሆነ የምትፈልጊው እሱን arrange ማድረግ እንችላለን። በምን መንገድ? Company ው 2 ሚሊዮን ነው የሚሸጠው። ከዛ on top of that ግን ለአንቺ የ1 ሚሊዮን ዶላር ኢንሹራንስ እንግዛልሽ። አንቺ ስትሞቺ ለቤተሰቦችሽ የሚከፈል 1 ሚሊዮን ዶላር የሚከፍል ኢንሹራንስ እንግዛልሽ። Insurance company ጋር ሄደው የእሷ እድሜ ታይቶ ስትሞት ለቤተሰቦቿ 1 ሚሊዮን ብር ለመክፈል ምን አይነት insurance premium ነው መክፈል ያለብን የሚለውን deal አደረጉና ultimately ከ insurance company ዎቹ ጋር በ50 ሺህ ተስማሙ። 50 ሺህ ዶላር ለ company ይከፍላሉ። ሴትዮዋ ኖራ ኖራ ስትሞት ለቤተሰቧ 1 ሚሊዮን ዶላር ይሰጥላታል ማለት ነው እንደ የኢንሹራንስ ካሳ። ስለዚህ ሴትዮዋም ችግሯ ተፈታላት ማለት ነው። እሷ ስታልፍ ለቤተሰቦቿ ተጨማሪ 1 ሚሊዮን እንዲያገኙ ነው የፈለገችው። ይሄኛው ጠበቃ ደግሞ የፈለገው የእሱ company ያንን company በ2 ሚሊዮን መግዛት እንዲችል። ስለዚህ ሁለቱ በመነጋገራቸው ችግሩ ተፈታ ማለት ነው። Company ው ተጨማሪ 1 ሚሊዮን ሳይከፍል 50 ሺህ ዶላር ብቻ ከፍሎ ተገላገለ ማለት ነው። 3 ሚሊዮን ተብሎ የነበረውን company 2 ሚሊዮን 50 ሺህ ዶላር ከፍሎ ገዛው ማለት ነው። ታሪኮቹ እነዚህ ናቸው። ሁለተኛው ታሪክ ላይ አሁን apply የተደረገው principle ምንድን ነው? ያው being proactive ሁልጊዜ እዚህ ላይ ይመጣል። ለምሳሌ ይሄኛው lawyer ቆይ ይሄንን ችግር solve ማድረግ አለብኝ ብሎ ራሱ ኃላፊነት ወስዶ ዝም ብሎ ከጠበቃዎቹ ጋር ተከራክሮ በቃ ይሄ አልተሳካም፣ ይሄ ውል fail አድርጓል ማለት ይችላል። ግን proactive ሆኖ ኃላፊነት ወስዶ proceed ማድረጉ be proactive የሚለውን principle apply አድርጓል። እዚህ ጋር think win win ንም apply አድርጓል። እሷም የምትፈልገውን እንድታገኝ እሱም የእሱም company የሚፈልገውን እንዲያገኝ መካከል ላይ የተስማማ መንገድ መፍጠር ችሏል። ሁለቱም win win የሆነ situation ላይ መግባት ችለዋል። ስለዚህ think win win የሚለውም apply ተደርጓል። ከዛ በተጨማሪ ሌላኛው principle apply የተደረገው ምንድን ነው? Seek to understand and then to be understood የሚል principle ደግሞ አለ አለ እዛው Seven Habits ላይ አንደኛው habit ደግሞ እሱ ነው። መጀመሪያ ሰዎች ፍላጎታቸውን፣ ሰዎች የሚያስቡትን ነገር ተረዳ፣ ከዛ በኋላ አንተን እንዲረዱ ታደርጋለህ እንጂ መጀመሪያ እኔን አልተረዱኝም እኔን አልተረዱኝም አትበል ነው አይደል principle ኡ። ይሄንን በምንድን ነው lawyer ኡ apply ያደረገው? ሴትዮዋን ሲያናግራት የእኔ client እንደዚህ እንደዚህ ነው ማድረግ የሚችለው፣ እንደዚህ እንደዚህ ነው መሆን ያለበት፣ የአንቺ company ይሄን ያህል አያወጣም ምናምን አይደለም ያላት። Simply ጥያቄ ነው የጠየቃት። እሷ ለምንድን ነው 3 ሚሊዮን ያለችው፣ ለምንድን ነው ተጨማሪ 1 ሚሊዮን የሚያስፈልጋት የሚለውን problem ኡን ነው understand ማድረግ የፈለገው። ስለዚህ መጀመሪያ እሷን የእሷን ችግር understand ለማድረግ ሞክሯል፣ ተሳክቶለታል። እሱን understand ማድረግ መቻሉ ነው በኋላ ደግሞ እሱ የራሱን ሀሳብ ሲያቀርብ ደግሞ እሷ understand እንድታደረገው ያስቻለው ማለት ነው። ይሄኛው አለ። ከዛ መጨረሻ ላይ ደግሞ ያው synergize ደግሞ አራተኛው principle ነው። Synergize ማለት normally ሁለቱ ተመሳሳይ ግብ ላይ ነው መድረስ የሚፈልጉት፣ ተመሳሳይ solution ላይ ነው መድረስ የሚፈልጉት፣ ግን የየራሳቸው interest አላቸው። So አብረው በጋራ በመስራታቸው problem ኡን solve ማድረግ ችለዋል ማለት ነው። እነዚህ አራት principle ኦች ጥቅም ላይ ውለዋል ሁለተኛው story ላይ ማለት ነው። Maybe ወደፊት ተጨማሪ story ዎችን ልናይ እንችላለን። ለዛሬ በዚህ ይበቃናል። ቪዲዮችንን ከወደዳችሁት like ማድረግ እና ለጓደኞቻችሁ share ማድረግ አትርሱ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።